ስድስተኛ ክፍል ሂሳብ አንድ ያልታወቀ ቁጥር ላይ 2/7 ስንደምርበት ውጤቱ 4/3 ይሆናል። ስንት ይሆናል? 4/3። ያልታወቀው ቁጥር ስንት ነው? ስንተኛ ክፍል አልኳችሁ? ስድስተኛ ክፍል። ስለዚህ ያልታወቀው ቁጥር ወ ቢሆን ወ ያልታወቀው ቁጥር ማን አልኳችሁ? ወ። ስለዚህ ይህ ያልታወቀ ወ የሚባል ቁጥር ላይ ስንት ደመርን አለ? 2/7። ወ ሲደመር 2/7፣ 2/7 እኩል ይሆናል ስንት ነው አለን ውጤቱ? 4/3፣ 4/3። ስለዚህ ምንድነው ያልታወቀው ቁጥር ወ ስንት ነው? በቃ ከዛ ወን ለማግኘት ወ ሲደመር 2/7 እሺ ሲቀነስ 2/7 ከሁሉም ጎን እኩል እኩል ይሄንና ይሄን መቀነስ እኩል ይሆናል 4/3 ሲቀነስ 2/7፣ 2/7። ምንድነው ያደረኩት? ወን ለማስቀረት ከዚህ 2/7 መቀነስ አለብኝ፣ መደመር ስለሆነ ከዚህ ምን ማድረግ አለብኝ? 2/7 መቀነስ አለብኝ። ያ ማለት ወ ሲደመር 2/7 ሲቀነስ 2/7 እኩል ነው 4/3 ሲቀነስ 2/7። እዚህ ጋር 2/7 ከቀነስኩ ከዚህኛው ምን ማድረግ አለብኝ? 2/7 መቀነስ አለብኝ። Okay። ስለዚህ 2/7 ሲቀነስ 2/7 0 ይሆናል። ማን ይቀርልኛል? ወ ብቻ። ወ እኩል ይሆናል 4/3 ሲቀነስ 2/7፣ 4/3 ሲቀነስ 2/7። ወደዚህ ላምጣውና ይሄን ለማቀናነስ የጋራ ትወስዳላችሁ። 21 ከላይ 21፣ 21 ሲካፈል ለ3፣ 21 ሲካፈል ለ3 7፣ 7 ሲባዛ በ4 28፣ 28 ሲቀነስ 21 ሲካፈል ለ7፣ 21 ሲካፈል ለ7 3፣ 3 ሲባዛ በ2 6፣ 6። 28 ሲቀነስ 6 ሲካፈል ለ21 ይህ እኩል ይሆናል 28፣ 28 ሲቀነስ 6 22 ሲካፈል ይህ 21 እኩል ይሆናል ከማን ጋር? ከወ ጋር። ወ እኩል ይሆናል 22 ስንተኛ? 21ኛ። 22 21ኛ። ሌላኛው ሁለተኛው ጥያቄ ከሚከተሉት ውስጥ መስመራዊ የእኩልነት አረፍተ ነገር የሆነው የቱ ነው? መስመራዊ ምን? የእኩልነት። ከሚከተሉት ውስጥ መስመራዊ የእኩልነት አረፍተ ነገር የሆነው የቱ ነው? ሀ በ ሲቀነስ 4 ያንሳል ከ22፣ ለ 6 ሲባዛ በሸ ሲደመር 5 እኩል ይሆናል ከ0፣ ሐመሩ ሐ 7 ሲባዛ በቀ ሲደመር 2 ይበልጣል ወይም እኩል ይሆናል ከ0፣ መ በ ሲደመር 8 ያንሳል ከ0። ጥያቄያችን ምንድን ነው የሚለው? የእኩልነት አረፍተ ነገር፣ መስመራዊ የእኩልነት አረፍተ ነገር የሆነውን መለየት። ስለዚህ መስመራዊ የእኩልነት አረፍተ ነገር፣ ስለ እኩልነት አረፍተ ነገር ካወራን የግድ እኩል ይሆናል ምልክት መኖር አለበት። ምን መኖር አለበት? እኩል ይሆናል ምልክት ብቻውን። እኩል ይሆናል ምልክት ምን ሆኖ የብቻውን። ስለዚህ ሁለት ሊያወዛግበን የሚችል ነገር አለ። አንደኛ ሀ ላይ ያንሳል ብቻ ነው ያለው። ስለዚህ ይህን X ትላላችሁ። ይሄ አይሆንም፣ አይሆንም፣ ይሄኛው አይሆንም። ለምን? ያንሳል ብቻ ነው ያለው። የእኩል ይሆናል ምልክት መኖር አለበት። ምን ከሆነ? የእኩልነት አረፍተ ነገር ከሆነ። ስለዚህ አይሆንም። ለን ስትመለከቱ የእኩልነት አረፍተ ነገር እዚች ጋር ምንድነው የእኩል ይሆናል ምልክትን ይዟል። ስለዚህ ለን ታከባላችሁ፣ ትክክል ነው። ሐመሩ ሐ ላይ ስትሄዱ ይበልጣል ወይም እኩል ይሆናል ይላል። ነገር ግን የእኩልነት አረፍተ ነገር ለመባል ምን ብቻ ነው መያዝ ያለበት? ይሄኛውን ብቻ፣ የእኩል ይሆናል ምልክቱን ብቻውን መያዝ ስላለበት ይሄኛውም X ነው። ይሄ ደግሞ ያንሳል ብቻ ስለሆነ ይሄኛውም X ነው። መልሳችሁ ማን ይሆናል? ለ 6 ሸ ሲደመር 5 እኩል ይሆናል ከማን ጋር? ከዜሮ ጋር። ይሄ እኩል ይሆናል ካለው ምንድን ነው? የእኩልነት አረፍተ ነገር። Okay፣ ሶስተኛው ከሚከተሉት ውስጥ መስመራዊ ያለ እኩልነት ከሚከተሉት ውስጥ መስመራዊ ያለ እኩልነት አረፍተ ነገር የሆነው የቱ ነው? ያለ እኩልነት። Okay፣ ያለ እኩልነት አረፍተ ነገር ከተነሳ ወይ ያንሳል ወይ ይበልጣል ወይ ያንሳል ወይም እኩል ይሆናል ወይም ደግሞ ይበልጣል ወይም እኩል ይሆናል የሚሉ አራት ማያያዣዎችን ተጠቅመን የምንገልጸው ነው ያለ እኩልነት አረፍተ ነገር የምንለው። ስለዚህ ያለ እኩልነት ከሆነ ምንድን ነው የምታደርጉት? ያንሳል፣ ይበልጣል፣ ያንሳል ወይም እኩል ይሆናል ወይም ደግሞ ይበልጣል ወይም እኩል ይሆናል ምልክት ከነዚህ ከአራቱ ምልክቶች አንዱን ከያዘ ይሄ አረፍተ ነገር ምንድን ነው ማለት ነው? ያለ እኩልነት አረፍተ ነገር ነው ማለት ነው። So ልብ በሉ። ሀ 3 ሸ ሲቀነስ 6 ወይም 3 ሲባዛ በሸ ሲቀነስ 6 less than ያንሳል ወይም እኩል ይሆናል። Less than አልኩ አይደል? እሺ፣ ያንሳል ወይም እኩል ይሆናል ከዜሮ። ይሄ አሁን መሆን ይችላል። ይሄ መሆን ይችላል። እሺ፣ ለ 4 ሲባዛ በወ ሲደመር 9፣ ይሄ ደግሞ ምንም equation ሲጀመር ይሄ የእኩልነትም ያለ እኩልነትም አረፍተ ነገር አይደለም። ይሄ ሁለት የተለያዩ ቁሞችን የያዘ አልጀብራዊ መግለጫ ብቻ ነው። ይሄ አልጀብራዊ መግለጫ ብቻ ነው። ይኸው 4 ወ ሲደመር 9 አልጀብራዊ መግለጫ ነው። የእኩልነትም ያለ እኩልነትም ውስጥ አይገባም። ስለዚህ ይሄን እናልፈዋለን። ሐመሩ ሐ 2 በ ሲቀነስ 2 እኩል ይሆናል 0። ይሄ ደግሞ እኩል ይሆናል ምልክት ስለያዘ የእኩልነት አረፍተ ነገር መሆን ሲችል፣ ነገር ግን ያለ እኩልነት መሆን አይችልም። መ ሀና ለ መልስ ናቸው ይላል። ሀና ለ። ስለዚህ እዚህ ጋር እንዳትወዛገቡ፣ ለ መሆን አይችልም። እኩል ይሆናል፣ ይበልጣል፣ ያንሳል ወይም ደግሞ ያንሳል ወይም እኩል ይሆናል ወይም ከነዚህ ከአራቱ ምልክቶች እስካልያዘ ድረስ ዝም ብሎ እንደዚህ ቁጭ ካለ ምን አይሆንም? ያለ እኩልነት አረፍተ ነገር አይሆንም። ይሄ ምንድነው? አልጀብራዊ መግለጫ ብቻ ነው። ስለዚህ መልሳችን ሀ ይሆናል። ሀና ለ እንዳትሉት፣ እዚህ ጋር እኩል ይሆናል ምልክት ስላልያዘ ብቻ ያለ እኩልነት አረፍተ ነገር ብላችሁ እንዳትወስዱት። Okay፣ በጣም ጥሩ። አራተኛውና በጣም ወሳኙ ጥያቄ የሶስት ተከታታይ ሙሉ ቁጥሮች ድምር 33 ነው። ስንት ነው? የሶስት ተከታታይ ሙሉ ቁጥሮች ድምር 33 ነው። ትልቁ ቁጥር ስንት ነው? እንግዲህ ሶስት ተከታታይ ሙሉ ቁጥሮች ተደምረው 33 ይሰጣሉ ይለናል። ከነዛ መካከል ግን ማንን ነው ፈልጉ የተባለው? ትልቁን፣ ትልቁን፣ ትልቁን። አሁን ከዚህ ከምርጫ ውስጥ ሀ 15፣ ለ 14፣ ሐመሩ ሐ 13፣ መ 12። ከዚህ ከተሰጡት ምርጫዎች ውስጥ ዝም ብላችሁ ትልቁን 15ን እንዳትወስዱ፣ እንዳትወስዱ። እና ምንድነው ማድረግ ያለባችሁ? መጀመሪያ እነዚህ ሶስት ተከታታይ ቁጥሮች ማን ማን እንደሆኑ ማግኘት አለብን። ሶስቱ ተከታታይ ቁጥሮች እነማን እንደሆኑ ተደምረው 33 የሚሰጡ ሶስቱ ተከታታይ ቁጥሮች እነማን እንደሆኑ ካገኘን በኋላ ከሶስቱ መካከል አንዱን ትወስዳላችሁ። ትልቁን ነው የተባላችሁ፣ ትልቁን ትወስዳላችሁ። ስለዚህ ቁጥሮች ሙሉ ቁጥሩ የመጀመሪያው ሙሉ ቁጥር ወ ቢሆን፣ የመጀመሪያው ሙሉ ቁጥር ወ ቢሆን የወ ተከታይ ስንት ነው? ወ ሲደመር 1። አሁን ተከታይና ቀዳማይ ታውቃላችሁ። ተከታይና ቀዳማይ የምታውቁ ከሆነ ተከታይ ማለት ተከታታይ ስላልነ የመጀመሪያው ቁጥር ወ ከሆነ የወ ተከታይ ወ ሲደመር 1፣ ቀዳማይ ከሆነ መቀነስ ነው፣ 1 አይደል እንዴ? ስለዚህ ወ ሲደመር 1። በጣም ጥሩ። የወ ሲደመር 1 ተከታይ እንደገና አንድ ስንደምርበት፣ ወ ሲደመር 1 ሲደመር 1 ስታደርጉበት ወ ሲደመር 2 ይሆናል። ስለዚህ ቀጣዩ ቁጥር ደግሞ ወ ሲደመር 2። ስለዚህ ቁጥሮቹ ወ ሲደመር 1 እና ወ ሲደመር 2 ናቸው። ግን ወ ማን ነው ነው? ወን መፍታት አለብን። የወን ዋጋ ማወቅ መቻል አለብን። ስለዚህ የወን ዋጋ ለማወቅ ይሄው ወ ሲደመር ወ ሲደመር 1 ሲደመር ወ ሲደመር 2 እኩል ይሆናል 33። ድምራቸው ስንት ነው የተባልነው? 33 33። ስለዚህ እችን እዚች ጋር ብሰራት፣ እዚች ጋር ወደዚህ ላምጣትና፣ ይኸውላችሁ እችን ወደዚህ ላምጣትና እዚህ ጋር እንስራ፣ እዚህ ጋር እንስራ። ተመልከቱ። ስለዚህ ወ ሲደመር ወ ሲደመር ወ ተመሳሳይ ቁሞችን ስታሰባስቡ አንድ ወ፣ ሁለት ወ፣ ሶስት ወ አለ። ሶስት ወ ወ ሲደመር አንድ ሲደመር ሁለት ተመሳሳይ ተመሳሳይ ደግሞ ቁጥር ቁጥሮችን ስትወስዱ ሲደመር ሶስት እኩል ይሆናል ከ33 ጋር፣ ከ33፣ ከ33። ስለዚህ ሶስት ወ እኩል ይሆናል 33 ሲቀነስ 3። ሶስት ወን ለማስቀረት ሶስትን መጀመሪያ ወደዚያ ወስደን እንቀንሳለን። ከዛስ ሶስት ወ እኩል ይሆናል 30። ሶስት ወ እኩል ይሆናል ከ30 ጋር። ወን ለማግኘት አሁን ከዚህም ሲካፈል ለሶስት፣ ከዚህም ሲካፈል ለሶስት ታደርጋላችሁ። ለሶስት ለሶስት ስታካፍሉ ምን ታገኛላችሁ? ሶስት ለሶስት ይካፈላል አንድ ይሆንና ወ እኩል ይሆናል 30 ሲካፈል ለሶስት 10 10። ማንን ያገኛችሁ? አሁን ወ 10 ቁጥር ነው ያገኛችሁት። ወ 10 ቁጥር ካገኛችሁ ደግሞ ተከታዩ ቁጥር አንድ መደመር ነው። ተከታዩ ቁጥር 11፣ የዚህ ተከታይ ቁጥር ደግሞ 12። ስለዚህ ቁጥሮቹ 10፣ 11 እና 12 ናቸው። ምን የሆኑት ተደምረው 33 የሚሰጡን ተከታታይ ሶስት ቁጥሮች 10፣ 11 እና 12 ናቸው። ከነዚህ ውስጥ ትልቁ ማን ነው? 12። ትልቁ ማን ነው? ከነዚህ ውስጥ ከ10፣ ከ11 እና ከ12 12። ስለዚህ ትልቁ ቁጥር ማን ነው ማለት ነው? 12። መልሳችን ማን ይሆናል? መ መ መ። እነዚህንና መሰል ጥያቄዎችን በደንብ እንድንሰራላችሁ ከፈለጋችሁ ደግሞ እናንተ YouTube ቻናላችንን subscribe ያደረጋችሁ፣ share ያደረጋችሁ፣ ነባሮች ደግሞ like እያደረጋችሁ በቃ በደንብ ማጧጧፍ አለብን። እናንተ ብቻ ይህን እየተከተላችሁ ሌሎች ጥያቄዎች ካሏችሁ ደግሞ በ comment ልታሳውቁን ትችላላችሁ። Bye bye።